ማናቸውም አይነት ብሔረተኝነት፣ የብሔረተኝነት ቆንጆ የለውም። ብሔረተኝነት የሰውን ልጅ ሕሊና ቢስ የሚያደርግ ነው። የሰው ልጅ በብሔረተኝነት እንትን ላይ ቆሞ ሌላውን ብሔረተኝነት ሊያርም አይችልም። የትኛውም ብሔረሰብ ብሔረተኝነት። እና የኢትዮጵያንም ችግር በዛ አይነት እንፈታለን የሚል እምነት የለኝም እኔ። ምክንያቱም ብሔረተኝነት ሄዶ ሄዶ ምንድን ነው የሚያደርገው? ከሰውነት ደረጃ ዝቅ ያደርገናል። ይሄ አሁን ብሔረተኝነት የቆመበት ስሜታዊነት ነው፣ logic አይደለም። ከዚህ በፊት እንዳልኩት ብሔረተኝነት በስነ ልቦና ደረጃ ብንመለከተው የሰው ልጅ ሕሊና የሚባለውን ነገር ከ5 ዓመት አካባቢ ጀምሮ ከቤተሰብ በሚነገረው፣ ከአካባቢውም፣ በተለይ ደግሞ ቤተሰብ ውስጥ ነው የሚቀረጸው። ያንን እያዳበረን እንመጣለን፣ በጎና ክፉን የምንለይበትን። እና የብሔረተኝነት፣ የትኛውም አይነት ብሔረተኝነት ምንድን ነው የሚያደርገው? ብሔረተኞች ብዙ ጊዜ አሁን ስለምን ይናገራሉ? ስለ ነፃነት ይናገራሉ። ስለ self determination፣ የራስን እድል በራስ የመወሰን የሚባል ነገር በጣም ይወዱታል፣ አይደለም? ነገር ግን እነዚህ ብሔረተኞች የራስን እድል በራስ ለመወሰን ሰው ምን መሆን አለበት? መጀመሪያ እያንዳንዱ ግለሰብ በራሱ ራስ በቅ መሆን አለበት፣ አይደለም? Self reliant፣ በራሱ የሚያስብ፣ በራሱ ቆሞ መወሰን የሚችል መሆን አለበት፣ አይደለም? እኔ ፈቃዴን ለመግለጽ፣ ምኞቴን መሻቴን ለመግለጽ እንደኔ ሆኜ ማሰብ አለብኝ። እህቴ ለእኔ ልታስብልኝ አትችልም እንደኔ ሆና፣ ወንድሜ እንደኔ ሆኖ ሊያስብልኝ አይችልም። እሱ ሌላ ነው፣ እኔ ሌላ ነን። ከአንድ እናት ከአንድ አባት ብንወለድም። እና መጀመሪያ የሚያደርገው የግለሰብን ነፃነት የሚጋፋ ነው ብሔረተኝነት። ግለሰብን ልዕልና አይቀበልም። የግለሰብን የማሰብ፣ የማሰላሰል፣ የመበየን፣ ፍርድ የመስጠት፣ የመዳኘት፣ ይሄ ይሻለኛል፣ ይሄ አይሻለኝም ብሎ የመምረጥ፣ እነዚህን ነገሮች በሙሉ ይወስድብናል። የሰውን የግለሰብን ልዕልና በነገድ ማንነት መሰዊያ ላይ እንድንሰዋ ያደርጋል። ብሔረተኛ ሰው ሲሆን እዛ ውስጥ ነው የሚገባው። እኔ አሰፋ መሆኔ ያቆማል። ብሔረተኛ ስሆን፣ የአንድ ብሔረተኛ ድርጅት ተከታይ ስሆን እንደ ሰው ማሰብ ያቅተኛል። በዛ ጊዜ እኔን የሚመራኝ፣ እንደ ቦይ ውሃ በዚህ ፍሰስ፣ በዚህ ሂድ፣ በዚህ ሂድ ብሎ የሚለኝ ማን ነው? የዛ የብሔረተኛ ድርጅት መሪ ነው። የዛ ውጤት ምንድን ነው? በቅርቡ ታሪካችን ትግራይ ውስጥ በተካሄደው ጦርነት ያየነው ምንድን ነው? የትግራይ ማህበረሰብ ባለፈው 50 ዓመት የግለሰባዊ ነፃነቱን አጥቶ ህወሓት በሚባል ድርጅት መሪዎች እንደ ቦይ ውሃ፣ የቦይ ውሃውን በዚህ ጋር ሲቀደድለት በዚህ ይሄዳል፣ በዚህ ሲቀደድለት በዚህ ይሄዳል። እንደዛ ያን ድርጅት እንዲከተል የተደረገ ነው። በዛ ጦርነት ጊዜ አይታችሁ ከሆነ 50,000 ሰው፣ 100,000 ሰው ልክ እንደዚህ እንደ እንትን ወደ አማራ ክልል፣ ወደ አፋር ክልል እየጎረፈ ነበር። ግማሹ ባዶ እጁን ነው። ምክንያቱም እናንተ ጀግኖች ናችሁ፣ ማንም አይነካችሁም፣ ማንም አይደፍራችሁም ተብለው በዛ ደረጃ delusional የሆነ በእምነት ደረጃ እኛ በቃ ማንም ሊደፍረን አይችልም በሚል መጨረሻ ላይ ውጤቱ ምን ሆነ? እንደዚህ አይነት ማህበረሰብ ነው የሚፈጥረው ብሔረተኝነት። እዚህ ናዚ ጀርመኒም ውስጥ የሆነው ያ ነው። ከኛ በተሻለ አውሮፓ ውስጥ በጣም የተማረ ማህበረሰብ የነበረ ነው የጀርመን ማህበረሰብ ከሁለተኛው ዓለም ጦርነት በፊት። በርካታ የእነሱ ሳይንቲስቶች ነበሩ Nobel Prize የሚያገኙት። በሳይንስ leading ነበሩ። ከሁለተኛ ዓለም ጦርነት በፊት ዩኒቨርሲቲዎቻቸው ትልልቅ ሰዎች የሚያወጡ ነበሩ። መጨረሻ ላይ ደግሞ ትልልቅ ዩኒቨርሲቲዎቻቸው ምን ማስተማሪያ ሆኑ? የዘረኝነት ትምህርት ማስተማሪያ ሆኑ። Eugenics የሚባል ይሄ የሰውን ልጅ እንደ ከብት ወይም እንደ እህል ዝርያ እያዳቀሉ የተሻለ ዝርያ እንፈጥራለን፣ የአርያን የሚባለው ምርጥ ዘር ከሌሎች ጋር መደባለቅ የለበትም የሚል አስተሳሰብ ያላቸው ዩኒቨርሲቲዎች፣ research center ኦች፣ የምርምር ማዕከሎች ተፈጠሩ። ወደ ሀገራችን ስንመጣስ አሁን ብዙ ርቀት ሳንሄድ ብዙዎቻችን እነዛን ነገሮች አልመረመርንም። ብሔረተኝነት በርካታውን ሰው፣ በሚሊዮን የሚቆጠሩ ሰዎችን ስሜት የሚገዛው በምን በኩል ነው? በስነ ጥበብ፣ በሙዚቃ፣ በ art፣ በድራማ የመሳሰለው ነው። ታደለ ገመቹ የሚባል ሌንጫ ኦሮሞ የሚል ዘፈን ያወጣ ሰው አለ። እንደ ወደፊት እዚህ ፕሮግራም ላይ ትርጉሙን በአማርኛ እናቀርበዋለን። እና እዛ ላይ እኛ ፊት፣ ኦሮሞ ፊት ማንም ሊቆም አይችልም፣ በሁሉ በኩል ከበናችኋል አይነት እያለ ነው የሚፎክረው፣ የሚደነፋው። እና ሃጫሉ ዛሬ ሐውልት የተሰራለት ሰውዬ ነፍሱን ይማረውና የሚዘፍኗቸው መርዘኛ ዘፈኖች፣ ዛሬ በየቦታው የምናየውን ፍጅት፣ ሰውን ከሰውነት ደረጃ የሚያወጡ፣ እኔ በሰውነቴ ከሌላ ነገድ የተሻልኩ ነኝ፣ የሰው ዝርያ ሁሉ ቁንጮ ነኝ፣ ስለዚህ ይሄ ለእኔ ይገባኛል፣ እኔ ልዩ ባለመብት መሆን አለብኝ፣ አዲስ አበባ የኦሮሞዎች ነች፣ ሌላው አያገባውም፣ እኛ የወርቅ ዝርያ ነን። መለስ በየካቲት 1984 መቀሌ ላይ ያደረገው ንግግር በጣም ዘረኛ የሆነ ንግግር፣ ነፍሱን ይማረውና ዚያ ንግግር ግን ለትግሬ ህዝብ ምን አተረፈለት? የሞት ዕዳ አሸከመው። ኦሮሞማም እንደዛ ነው። ስለዚህ የትኛውም አይነት ብሔረተኝነት፣ አማራ ብሔረተኝነት ይባል፣ የኦሮሞ ብሔረተኝነት ይባል፣ የጉራጌ ብሔረተኝነት ይባል፣ የወላይታ ብሔረተኝነት ይባል፣ ግድግዳ የሚገነባ፣ እኔ ወርቅ ነኝ የሚል፣ እናንተና እነሱ ብሎ የሚል፣ ይሄ የሰውን ልጅ በእምነት ደረጃ እንኳን እግዚአብሔር በእኩልነት የፈጠረውን የሰው ልጅ የሚያበላልጥ እንዲህ አይነቱ ነገር እኔ እንጃ በምን logic ሊደገፍ እንደሚችል። ስለዚህ የትኛውም ብሔረተኝነት እኔ እስከገባኝ ድረስ፣ እኔ ሕክምና ነው ያጠናሁት፣ ግን በአጋጣሚ ዩጎዝላቪያ ስትፈርስ በ90ዎቹ መጀመሪያ ላይ ከሕክምና ፋከልቲ ወጥቼ 5 ዓመት ያህል ስደተኛ ካምፕ ሰርቻለሁ። በ10 ሺዎች የሚቆጠሩ የዩጎዝላቭ ተወላጆችን፣ ማለት በሺዎች የሚቆጠሩ አክሜያለሁኝ። እንዲያውም በዛ ጊዜ ነው ስለ ብሔረተኝነት መርዘኝነት ተረድቼ አንትሮፖሎጂስቶች የሚባሉ የጻፏቸው መጽሐፍቶች እዚህ ቤቴ ከ45 በላይ አሉ፣ እውቅ የተባሉ አንትሮፖሎጂስቶች የጻፏቸው። እና ምክንያቱም እነዛ ሰዎች የሚነግሩኝ ተደራረግን የሚሉት ነገር በጭራሽ ለእኔ ሊገባኝ አይችልም። ሰው የተዋለደ ሰው፣ የተጋባ ሰው፣ አብሮ የኖረ ሰው፣ አብሮ አፈር ፈጭቶ ብዙ ነገር እንትን ያለ ሰው ይተራረዳል። እና እንዴት ሊሆን ቻለ ይሄ ሰው? እንዴት ወደዚህ አይነት አውሬነት ተቀየረ? በዛ ጊዜ በርካታ ኢትዮጵያኖች አይ ኢትዮጵያ የተለየች ሀገር ነች፣ ህዝቡ የተለየ እንትን ያለው ነው፣ ታሪኩም ባህሉም የተለየ ነው፣ እንደዚህ አይንደራረግም የሚል ነበረ። ዛሬ ግን ያ እየሆነ ነው። እና ብሔረተኝነት መጥፎ መርዝ ነው። ስለዚህ እኔ ይሄ መርገምት ነው ብዬ ነው የምለው። በምንም መለኪያ ማንም ህዝብ ኦሮሞም ይሁን ትግሬ ሌላም በፈለገው ደረጃ ያንን ሀሳብ ይደግፈው፣ ብሔረተኝነት is evil፣ አብሮን የሚያኖረን አይደለም።
ከሰብአዊነት ደረጃ ዝቅ የሚያደርገን ነው። ከአውሬነት ደረጃም ከዛም በባሰ ነገር መገለጽ ቢችል ከዛም የባሰ የሚያደርገን ነው። አውሬ እንኳን ማላመድ ይቻላል። ብሔረተኝነት ግን ምን አድርገን ነው እሱን ለመግራት አይቻልም። ብሔረተኝነት የፖለቲካ መመሪያ፣ የእምነት መመሪያ ሆኖ በአንድ ሀገር ውስጥ ሊሰለጥን አይገባም ተብሎ እዚህ አውሮፓ ውስጥ ከሁለተኛ ዓለም ጦርነት በኋላ እንዳደረጉት በህግ መታገድ ያለበት ነው። ዘረኝነት ዘረኝነትን የሚያስፋፋ ነው። አንተ እኔን ስላልመሰልክ፣ እዚህ ቦታ ላይ ስላልተወለድክ ከዚህ መውጣት አለብህ። ይሄ የኔ ድንበር ነው፣ አንተ እዚህ ጋር አትደርስም። እንዴት ነው ሰው እንደዚህ ሊኖር የሚችለው? እንዴ እኛ አሁን ይኸው እኔ አብዛኛውን ህይወቴን አሁን የኖርኩት ተሰድጄ ሆላንድ ውስጥ ነው የኖርኩት። እኔ ጥቁር ነኝ። ሆላንዶች ነጮች ናቸው በአብዛኞቹ። Culture ኣችን በጣም የተለያየ ነው። ግን ይሄው የዓለም ዜጋ ሆኜ እኔ እዚህ እኖራለሁ። በሚሊዮን አሁን ከሚሊዮን በላይ እንትን ያለ ኢትዮጵያዊ በዚህ በምዕራቡ ዓለም ምናልባትም 700,000 ያላነሰ አሜሪካ፣ አውስትራሊያ፣ ካናዳ፣ አውሮፓ ምናምን ብንደምረው አንድ 700,000 600,000 ሳይሆን አይቀርም ይኖራል እና በሰላም። እና እኔ ብሔረተኝነት በምንም አይነት፣ በምንም መለኪያ፣ በምንም መስፈርት የለም እኛ መኖር ስላልቻልን፣ መኖር ባለሱ መኖር ስለማንችል ተብሎ የሚባል ነገር አለ። መወገድ ያለበት ነው። እንዴት ይወገድ? በሱ ላይ ልንለያይ እንችላለን። ግን በልመና በጸሎት የሚሄድ አይደለም እና የኢትዮጵያ ሕዝብ ደግሞ ይሄንን መርገምት ተባብሮ እንትን ማለት ካላረገው ራሱን ያጠፋዋል። ማንም ከዚህ ሊጠቀም የሚችል ያለ አይመስለኝም። ለምሳሌ ትግሬዎችን ብንወስድ 27 ዓመት አብዛኛው የትግራይ ህዝብ ወያኔን ደግፏል። ይሄንን እኔ የዛሬ 30 ምናምን ዓመት ጀምሮ ስናገር ነበር። ጸረ ትግሬም አሰኝቶኛል። እንዲያውም አንዴ ጠብቁኝ። የመጀመሪያው 3 ዓመት ወያኔ ንብረት እያጋዘ ትግራይና ኤርትራን ይገነባ እንደነበረ እዚህ ጋር የምታዩትን The Pillage of Ethiopia የምትል አንድ booklet እነ ፕሮፌሰር ጌታቸው ናቸው አሜሪካን ያሳተሟት፣ የዛሬ 30 ዓመት የተጻፈ ነው። እና ይሄ ነገር ደግሞ እንደማይጠቅማቸው ጽፌ ነበር እና በዛ ጊዜ በጣም በክፋት ነው እንትን ያለው። ንብረት ተዘረፈ፣ ትግራይ ላይ ተተከለ፣ ብዙ የልማት መሰረቶች ተዘረጉ በሌላው ኪሳራ። ነገር ግን ያ ምንድን ነው ለትግራይ ያተረፈው? ጥላቻን አተረፈ። አገር አሳጣቸው። ዛሬ የት ነው ያሉት? እዛ ችግር ውስጥ ነው ያሉት። ትግራይ ኢትዮጵያን አፍርሶ አገር ሊሆን አይችልም። የትግራይ ህዝብ ኢትዮጵያ ብትፈርስ በጣም የሚጎዳ ህዝብ ነው። በጣም ምናልባት ከማንም በላይ የሚጎዳ ህዝብ ነው። ግን ብሔረተኝነት እንደዛ እንዳያስብ አደረገው። በሚያሳዝን ደረጃ ከነሱ የወጡትም ምሁሮቻቸውም በአንድ ቦይ ፈሰሱ። ተው የሚሉ ሰዎች አልተገኙም፣ ብዙ አይደሉም። አንድ ወዳጄ አሜሪካን ሀገር አለ፣ አቶ ጌታቸው ረዳ የሚባል፣ አንድ አውስትራሊያ ውስጥ ደግሞ ገብረመድህን አርአያ የሚባል ሰው፣ ጥቂቶች ሰዎች ናቸው ያሉት ከዛ ሁሉ ማህበረሰብ ውስጥ። ግን ዛሬ ለትግራይ የተረፈውን ዕዳ ተመልከቱ። ሃይማኖቱን፣ ያ ህዝብ ንጽህናውን፣ እምነቱን፣ ባህሉን ሸረሸረው። ብሔረተኝነት toxic ነው። እንደ ካንሰር ነባር እሴቶቻችንን ያጠፋል፣ እምነታችንን ያጠፋል፣ ሰብአዊነታችንን ያረክሳል፣ ሰው መሆናችንን ከሰው ደረጃ በታች ያደርገናል ነው። አሁን የዛሬ ስንት ጊዜ እዚህ ውይይት ስናደርግ የሚዘገንኑ አይነት ነገሮች፣ ዛሬ ኢትዮጵያ ውስጥ የሚደረጉ ግፎች፣ ሴቶች የሚደፈሩበት routine የሆነበት፣ ይህን ሁሉ ከባህል መፋለስ ከእምነት መፋለስ የመጣ ነው። በብሔረተኝነት ላይ የተመሰረተ የፋሽስት አስተሳሰብ ያንን አጠፋብን። ያ የጠፋ ባህል፣ ያ የጠፋ እሴት ደግሞ በ10 ዓመት በ20 30 ዓመት ውስጥ የሚገነባ አይደለም። በሺህ ዓመታት በብዙ መቶ ዓመታት የተገነባ ነው። ማን ያንን ያሰበው? እና በዚህ ሁሉ ምክንያት እኔ የብሔረተኝነት መርዝ ነው፣ የመርዝ ብልቃጥ ነው ብዬ ነው የምለው። እንደዚህ ነው የማየው።
በደንብ በደንብ ተመልሷል። ስለዚህ መርዝ ነው። መርዝ ስለሆነ መርዝ ደግሞ በራስ የኔ በምንለው በኩልም ቢመጣ ያንን መደገፍ ሞትን መደገፍ ነው እና በደንብ ተመልሶልኛል። እግዚአብሔር ይስጥልን ዶክተር አሰፋ። ይሄን መምህር ጥያቄ በተወሰነ መልኩ እርስዎን የሚመለከት ነበረ ያነሳሁት። ከሰሙትም
ዶክተር እንግዲህ ዓለም አቀፉንም ከቼኮስሎቫኪያም ከፋሽስቶቹም ከምንም ከንባብም ከሁሉ ነው ያመጡት። እኔ ዝም ብዬ በህይወት ያየሁትን ብቻ መርዝ መሆኑን የሚያሳዩ ነገሮች እናገርና ምናልባት አሁን አማራ ለህልውና የሚያደርገው ህልውና ተጋድሎ የሚባለው ከዚህ ከመርዛማ ብሔርተኝነት ጋራ ወደ እንዳያድግ መልእክት አስተላልፌ ጨርሳለሁ። አስፈላጊ ስለሆነ አሁን ያለንበት ሁኔታ ስለሆነ ማለት ነው። እኔ ሌላ አንድ የሆነ ጽሁፍ ጽፌ ነበር ስለ group think behavioral science ሳጠና በተለይ በዚህ በ organizational development organizational behavior የሚባል አለ። ስለዚህ group እናጠናለን እና ስለዚህ group think የሚባል ነገር አለ እና እሱን ወደ ብሔር ስናመጣ አሁን ዶክተር ያሉት ነገር ነው የሚያመጣው። አንድ ሰው ልክ ብሔርተኛ ሲሆን ራሱን ትቶ ለብሔሩ ባሪያ ይሆናል፣ ለብሔሩ መሪዎች ባሪያ ይሆናል፣ ማሰብ ያቆማል። ልክ ቅድም ያልነው እኮ ነው። ፋሽስቶቹ ከ180 ዓመት በፊት ጀምሮ የጻፉት ነገር ተጠራቅሞ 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 ልክ ኦነግና ህወሓት ላይ ሲደርስ ሃይማኖት ሆነ እና ተተረጎመ ማለት ነው። ጠላት አበጃ ሀገር ውስጥ ጠላቱን እነሱ ነገሩት። አማራና ኦርቶዶክስ የሚባል ጠላት ነገሩት። ከዛ በኋላ ማሰብ አይችልም። መሪዎቹ ባሰቡት ልክ ብቻ ነው መኖር የሚጀምረው ህዝቡ። መከራ አሁን የትግራይን ህዝብ ምሳሌ በጣም በጣም ጥሩ ምሳሌ ነው። ምን ሆኖ ነው በ8 ወር 1 ሚሊዮን ሰው አይኑን ጨፍኖ የራሱን ጎረቤት፣ የራሱን ሀገር፣ የራሱን ወንድም ለመግደል መጥቶ የሚሞተው ለምንድን ነው? ሀገሬ ነው ጎረቤቴ አፋር ሀገሬ ነው ህዝቤ ነው። አማራ ሀገሬ ነው ህዝቤ ነው። ኤርትራ ሌላ ሀገር ቢሆንም ህዝቤ ነው። ሌላ ሀገር የሚባለው በህግ የተሰመረ ስለሆነ ብቻ ነው። እንደ ሰው ግን ህዝቤ ነው። ለምንድን ነው አይኔን ጨፍኜ ለመግደል የሚሄደው እና ለመሞት? አየህ፣ ይሄ የሚያሳየን group think አንደኛ ለመሪዎች ያደርጋል፣ ሁለተኛ ሃይማኖትን ይተካል። ልብ ብለህ እንደሆነ ኦሮሞነት ከሃይማኖት ይበልጣል። በሃይማኖት እንዲከፋፍሉን አንፈቅድም ይላል። መጀመሪያ ለመክተት በሃይማኖት ይልና እነ ጀዋር አሁን በነፍጠኛ መስጊድ እና ቤተክርስቲያን እንዳትሰግዱ እንዳትጸልዩ ብሎ ነው መመሪያ የሰጠው። ያኔ በሜንጫ እላቸዋለሁ ያለ ጊዜ በዛ ኮንፈረንስ ምንድነው መንጋውን ሰብስቦ ራስና ልብ ሆኖ በሱ እንዲተነፍሱ ከፈለገ ከሌላ ህዝብ ጋር እንኳን መጸለይ የለባቸው። ይሄ ወዴት ይሻገራል? አዲስ ለብሔሩ የሚስማማ ሃይማኖት ወደ ይሄ በሂትለርም አይተናል፣ German Christianity። በኦሮሚያም በትግራይም አዲስ ኦርቶዶክስ፣ አዲስ እስልምና ከዓለም ጋር ለብሔራችን ትግራዋይነት ከኦርቶዶክሳዊነት ይበልጣል። ትግራዋይነት ተፈጥሮ ነው። ኦርቶዶክሳዊነት ግን ሃይማኖት ነው፣ ሊቀየር ይችላል ይላል ማለት ነው። አሁን ቅድም ባህል ምናምን አለ። በነገራችን ላይ serious ከሆንን የኦሮሞ ባህል የለም፣ የአማራ ባህል የሚባል ለብቻው የለም። ከደሙ ጋር የተገናኘ ባህል የለም። የዮሴፍ ልጅ የሄደበት ሀገር ኖርዌይ ከሆነ የተወለደው በደሙ ሳይሆን በተወለደበት ሀገር ባህል ነው የሚያድገው። ልጁ ኦሮሞ ነኝ ያለው አባቱ ነኝ ስላለው ነው። ልጁ ግን Norwegian ነው። ማነው የኖርዌይን ቋንቋና ባህል ነው የሚቀበለው። ስለዚህ ባህል ምክንያት መሆን አይችልም። ቋንቋ ምክንያት መሆን አይችልም። ሰውን የሚያገናኘው ሰውነቱ የዘላለም ህይወቱ ጋር አገናኝቶ የሚይዛት ያቺ ሃይማኖቱ ሰውነቱን ሁሉ ይተዋል። ለሞትና ለሰማዕትነት ስለሚተላለፍ ሰውነቱን እንኳን አሳልፎ የሚሰጥበት ጊዜ አለ ለሃይማኖት። ሰውነቱ ከሰው ጋር ሁሉ አንድ እምነቱ ከእምነት ቤተሰቦቹ ጋር፣ ከእምነት ቤተሰቦቹ ጋር አንድ ነው። ከእምነት ቤተሰቦቹ ውጪ የሆነው እንዳያጠቃ ደግሞ ሃይማኖትና ሰውነቱ ይከለክሉታል። ከዛ በኋላ አገር አለ ደግሞ አብረን የምንኖርባት፣ መብታችን የሚከበርባት ደግሞ ሉዓላዊት ሀገር አለች። አይ የወለጋ ባህል አንጮቴ ወይ ገንፎ ነው ካለ ወለጋ ስለሆንክ አይደለም። የሆነ ጉራጌ ወለጋ ቢወለድ ገንፎ ነው የሚበላው። የወለጋ ሰው ከሐዋሳ በታች ያለው ማነው ዲላ ቢወለድ ቆጮ ነው የሚበላው። ምንም አይገናኝም። ምንም የለም። False ነው። Politically created ነው። እነዛ local ነገሮች ከሰው ከሃይማኖትም ከሀገርም በላይ አይደሉም። ስለዚህ ብሔርተኞች ሃይማኖት አሉ፣ የፍቅር ትርጉም ይወስናሉ። ለምሳሌ በኦፌኮ ጉባኤ ላይ ናዝሬት ከነፍጠኛ አትጋቡ ፍቷቸው እነ መረራ ያጨበጭቡ ነበር። መረራ ፕሮፌሰር ነው። ብሔርተኛ ከሆንክ ትምህርትም ዲግሪም ማዕረግም አይጠቅምህም። ሁሌ small ነህ፣ ትንሽ ነህ፣ ሁል ጊዜ ትንሽ ነህ፣ አርጅተህም ትንሽ ነህ። እንደ ማናቸው እኚህ ማን ቡልቻ ደመቅሳ እንደሚባሉ ያን ሁሉ ሽበት፣ ያን ሁሉ ድሎት፣ ያን ሁሉ ዘመን ኖረው የሚጽፉትን መርዝ እንግዲህ መጽሐፋቸውን ዶክተር አንስቶልን ነበር። እድሜም ትምህርትም ሰው አያረግህም ብሔርተኛ ከሆንክ። ፍቅርን እንኳን አትጋቡ ሲል እንግዲህ መጋባት እኮ የሁለት ሰዎች ፈቃድ ነው። አትጋቡ አለ። በቀለ ገርባ መጣና አትግዟቸው አለ። ገበያንም ዘር ይወስናል፣ ፍቅርንም ይወስናል፣ ሃይማኖትንም ይወስናል። ከዛ ርስት ይወስናል። ርስት እንኳን meaning አለው፣ economic ስለሆነ ለመብላት ለምናምን ብለህ ነው። ትንሽ ትርጉም ያለው economic የምትለዋ ነገር ነች። ሌላው በሙሉ ባዶ ነው። ለዚህ ነው አይተህ እንደሆነ አንድ ቪዲዮ ላይ እንትና አብይ አህመድ lafee fi lafa ሲል agartanii lafee fi lafa isaa jedhu እቺ ቃል blood and the soil የሚል መጀመሪያ ናዚ ከጀርመን ከመውጣቱ በፊት እኮ soil for the Volk ለጀርመን ማህበረሰብ ነው Volk። መውጣት ሲፈልግ ግን expanding soil for this Aryan እንትን ነው። አየህ፣ ለዛ ነው አብይ ምን ይላል? መምህራን ሲመጡ የተሰጡና እዛ በዝተው እዛ ተማምነው መሬቱን ይወስዱታል ይላል። ስለ መሬት ነው የሚያወራው። መሬትን ከዘር ያገናኝና ሊያጠፋ ይሄዳል ማለት ነው። ስልጣን ሲይዝ በቪዲዮ መጥቶ ድልድይ እንሰራለን፣ ግንብ እናፈርሳለን፣ አንድ ነገር ናቸው ይላል። ድራማ ነው ይሄ፣ በደንብ እስኪዘጋጅ ነው ሊያጠፋ። ግን deep እንትኑ ብሔርተኛ። ይሄንን ይዘን አማራ ማስጠንቀቂያ ብንሰጠው ጥሩ ነው ማለት ነው፣ እንደ ምክር። ይሄን ሰሞን ሰዎች አለው የአማራ ብሔርተኝነት ይለምልም፣ ኢትዮጵያኒስቶች ምናምን ብለው የሚንጫጩ ሰዎች እናያለን። በትክክል አያስብ፣ ስሜት ነው ይሄ። አማራ አማራ ነህ ተባለ ከጣሊያን ጊዜ ጀምሮ ቅድም በላጲሶ መጽሐፍ እንዳየነው እንዲጠረግ የተፈረደበት ነው። ከአውሮፓ ነው የተፈረደበት። የሚፈጸመው ግን በህወሓትና በኦነግ ነው የሚፈጸመው። አይ አማራ ነህ ካልከኝ፣ በቋንቋና በባህሌ በሃይማኖቴ identify ካረከኝ ራሴን እከላከላለሁ ብሎ የተጀመረ ተፈጥሯዊ ምላሽ ነው። እኔ እንደ ተፈጥሯዊ ምላሽ ነው። ማንም ይንፈራገጣል። ተንፈራገጠ። ይሄ መንፈራገጥ በእውቀት በማስተዋል እነዛን በ group think የታወሩ፣ በቡድን የታወሩ፣ በባህልና በቋንቋ የሚያሳብቡ፣ ከፊደል ጋር እንኳን የሚጣሉ፣ በቀለምና በወረቀት ቅርጽ እንኳን የሚያስጠላቸው፣ ሀ አንድ ፊደል ነው፣ እንደ ኩባያ አፉ ወደ ላይ ዞረ። ሀ በላቲን ሲጻፍ HA ነው፣ ሶስት ነው። አንድ መጽሐፍ ነው፣ ሶስት መጽሐፍ ነው የሚሻለን። ሀ ነው፣ ሀ ነው፣ አፍ ያስከፍታል። ሰውም አህያም ሀ ሀ ሀ የሚል ድምጽ ያሰማል። ከቅርጽ ጋር ምን አጣለ? Economic ኡን ከዚህ በፊት የጻፉ ነገሮች አለ። ይህን ያህል ነው የሚያደነቁረው። ስለዚህ ለአማራ ማስጠንቀቂያው ምንድነው? ለፍትህ ለሰብአዊነትና ለእውነት ጀምረህ በኮሚኒስት ዘመን የነበሩ ያለ ቡድን ማሰብ የማይችሉ ስለ እውነት፣ ስለ concept፣ ስለ ሰብአዊነት ሳይሆን የሚዋጉት ስለ ቡድን የሚዋጉ ሰዎች ብሔርተኛ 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 ብለው የሚዘምሩ ከሆነና ፍትህንና ሰብአዊነትን እውነትን ሶስቱን ትቶ እንደ ጠላቶቹ በቡድን አስቦ ከአመክንዮ ከወጣ ህወሓትና የሚሆነው የሚዋጋቸው ሰዎች ነው የሚሆነው። ጉዳዩ አማርኛ መናገር አይደለም፣ አስተሳሰብ ነው። እና ማስጠንቀቂያው ፍትህ፣ ሰብአዊነትና እውነት ብቻ እንጂ ደም ካደረግነው፣ አንዳንድ ምሁራን እንደዛ እያሉ ስለሆነ ደም ካደረግነው ማንም አይሸነፍም፣ ማንም አያሸንፍም። ደም ለደም ነው የሚዋጋው። ከዛ በኋላ ፍትህ፣ እውነትና ሰብአዊነት ግን ሁሉንም ያሸንፋል፣ አስርን ያሸንፋል። ያኔ ሰላም እናገኛለን። እና የአማራ ታጋይ ሊቃውንት ነን የምትሉ ሰዎች ብሔርተኝነት ብሔርተኝነት የሚለውን እንተውና የአማራ አሁን የቆመበት እሴት ሰብአዊነት፣ እውነት፣ ባለአገርነት፣ እኩልነት፣ ፍትህ የሚሉት ነገሮች ከብሔርተኝነት በላይ ናቸው። ዓለም አቀፍ ናቸው። ለሰው ልጅ ሁሉ ይፈለጋሉ። መድኃኒት ናቸው። ይሄም መድኃኒት በብሔርተኝነት ካጠፋ ነው Ethiopianist Ethiopianist የሚሉ Ethiopianist እኛን ያስጨቆነን ነው ይሉልሃል። ይሄ ህመም ነው አይደለም። ጠላትን ቀድመህ አውቀህ ተደራጅተህና ተሰብስበህ ሐሳቡን ሞግተህ ስላላስቆምከው ነገሰብህ፣ ሐውልት ሰራ፣ ጠመንጃ ታጠቀ፣ አረደ። ያን ጠመንጃ ለማስፈታት የምትይዘው እውነትን ፍትህን ለማረጋገጥ ነው መሄድ ያለብህ። ይሄን ከገለበጥ ነው የምንዋጋቸውን ሰዎች አይነት ነው የምንሆነው። እንደዛ ከሆንን እኩል ነን። እኩል ከሆንን አንሸናነፍ። ስለዚህ ከሰውነት በወረዱ ሰዎች ልክ መገኘት የለባቸውም። ፖለቲካ ደረጃ መገኘት የለባቸውም። ያን ጊዜ ፍትህ፣ እውነት፣ ሰብአዊነትን የሚቀበሉ የሚያምኑ ጥቅሙን የተረዱ የትግራይም የኦሮሞም የአማራ ባንዳም ቢሆን ከባንዳነቱ ይወጣል። የህወሓት መሳሪያ የሆነው የትግራይ ወጣትም ህወሓትን እምቢ ይላል። የኦነግ ብልጽግና መሳሪያ የሆነው ኦሮሞን አሁን ዘምቶ ሰውን የሚያንገላታው እምቢ ይላል። የምናሸንፈው እንደሱ ነው። እውነት የሚያሸንፈው እንደዛ ነው። እና ማስጠንቀቂያ የሱ ነው። መርዝ ነው ስንል አይ እኛ ለፍትህና ለእውነት ስንነሳ ነው ይሄን ያመጣችሁት ብለው ቶሎ ወደ emotion የሚሄዱ ሰዎች ስላሉ ነው ዶክተር ይሄንን ያመጣሁት። መርዝነቱ ምን ሲሆን ነው የሚለውን የደምና የስሜት ሆኖ አደገኛ ነው። ተገደህ የምትሰባሰብበት መሳሪያ ከሆነ ግን እና እሴት ሰብአዊነት እውነት ከሆነ ስሙ ብሔርተኝነት ሊባል ይችል ይሆናል። እኔ ወይንም አማራነት ብቻ ከተባለ የአሁኑ ትግል ብሔርተኛ የሚለውን አንስተንለት ማለት ነው። ግን አሁን እያሉ ነው የአማራ ሊቃን የአማራ ብሔርተኝነት ይለምልም ብለው ነው የሚጽፉት። እና በጣም አደገኛ ነው።
እዚህ ላይ አንድ ነገር ልጨምር ይሄንን በተመለከተ። አሁን አንድ ጊዜ አብን የሚባል ድርጅት ተቋቁሞ ነበር እና እዚህ ሀገር መጥተው ገለጻ ያደርጉ ነበር አምስተርዳም ከተማ ውስጥ። እና የአማራ ታሪካዊ ግዛቶች ብለው ሰሜን ሸዋን፣ ጎንደርን፣ ጎጃምን፣ ወሎን ጠሩ። እኔ ስለ ኢትዮጵያ ያለኝ ግንዛቤ ስለ አማራም ያለኝ ግንዛቤ እንደዛ አይደለም። አንደኛ ይሄ ሰሜን ሸዋ፣ ጎንደር፣ ወሎ፣ ጎጃም እሱ ብቻ ነው የአማራ ሀገር የሚለውን እኔ አልቀበልም፣ ተቀብዬም አላውቅም። አማራ መላው ኢትዮጵያ አገሩ ነች። የፋኖ እንቅስቃሴን ደግሞ ከተመለከትን ፋኖ historically በታሪክ በብሔርተኝነት ላይ ይሄ በአንድ እንትን ላይ የሚያጠነጥን አይደለም። ማለትም አካባቢ አይደለም። ማለትም አሁን ቅድም መምህር ያነሳቸውን
የዘር ጉዳይ አይደለም ነው። የዘር ጉዳይ አይደለም።
አይደለም። ጣሊያን ሲመጣ አሁን ይሄ ስባኪ የሚባል PhD thesis ኡን የሰራበት ጣሊያን የጻፈው አለ። I think በአማርኛም ተተርጉሟል። ደግሞ ሁለት ሰዎች ተርጉመውታል።
እሱንም እንትን ብትሉ የእነሱ ፖሊሲ የነበረው ከአድዋም ጀምሮ፣ እንዲያውም በአንድ እንትን ላይ ልጠቅሰው የምፈልገው ከአድዋ ጦርነት በኋላ፣ አድዋ ጦርነት በ1888 ነው የተካሄደው። ከዛ በኋላ በ1890 ከ2 ዓመት በኋላ አንድ ደብተራ ፍስሐ ጊዮርጊስ የሚባሉ የትግራይ ተወላጅ የጣሊያን አገልጋይ የነበሩ ናፖሊ የሚባል ከተማ፣ ናፖሊ እዚህ ደቡብ ጣሊያን ውስጥ ያለ ቦታ ነው። እና አሁን ይሄ የምስራቅ አፍሪካን አካሎ ሶማሌን፣ ኢትዮጵያን፣ ኤርትራን ይዞ ትልቅ አገር ቅኝ ግዛት ፈጥራለሁ ብሎ ያለው ጣሊያን ያጠናቸው ጥናቶች በአብዛኛው የሚገኙት ኔፕልስ ዩኒቨርሲቲ ነው። እዛ ነው የአፍሪካና የ Oriental Studies ትልቅ ማዕከል ያለው፣ እነ ፕሮፌሰር አፈወርቅ ገብረ ኢየሱስ የተማሩበት ያስተማሩበት እንትን ዩኒቨርሲቲ ነው። ብዙ ብዙ መረጃ ነው እዛ ያለው። እና እዛ ያመጧቸውና እኚህ ሰውዬ የጣሊያኖች አገልጋይ ነበሩ። መጽሐፍ እንዲጽፉ ያደርጓቸዋል። እና በትግርኛ ነው የተጻፈው መጽሐፉ። እና ያ መጽሐፍ አሁን በወያኔ ዘመን ከዛ ወስደው ወያኔዎች አሳትመው በትግርኛ አራብተውታል። ያው የትግሬ የአሁኑ ወጣት አንብቦታል። እና እዛ ያ መጽሐፍ በምንድን ነው የሚጀምረው? የአድዋን ታሪክ በመከለስ ነው የሚጀምረው። ሌላ ጊዜ ሰውየው ያሉትን ነገር አነብላችኋለሁ። እና የአድዋን ጦርነት ጣሊያኖች የተሸነፍነው ምኒልክ በሚባል ከሸዋ የመጣ የአማራ ንጉስ እና ተከታዮቹ ነው የሚል እንትን ነው ያስፋፉት። ማለትም አድዋ የአንድ ነገድ ድል አይደለም። አድዋ የኢትዮጵያ ነገዶች በሀብታቸው፣ በጉልበታቸው፣ በደማቸው፣ በአጥንታቸው እንትን የተውልን ነው። እከሌ ተከሌ ሳይባል ማለት ነው። በጦርነቱ ላይ እንኳን ያልተሳተፉ ወገኖች ስንቅ በመላክ፣ ከኋላ ያለውን ሀገር በመጠበቅ እንደዚህ አድርገው ነው ያ ድል የተሳካው። ማንም ነገድ ብቻውን አድዋን እኔ ብቻዬን ባደረግኩት ተጋድሎ የኢትዮጵያን ነፃነት አረጋገጥኩ ብሎ በኩራት ሊናገር የሚችል አንድም ነገድ የለም፣ እኔ ታሪክን እስካነበብኩት ድረስ። ነገር ግን ጣሊያኖች ያን ሽንፈታቸውን ላለመቀበል ወዲያው ከአድዋ ጦርነት 2 ዓመት በኋላ እኚህን አገልጋያቸው የነበሩትን ደብተራ ፍስሐ ጊዮርጊስን ወስደው ናፖሊ ይሄንን መጽሐፍ ያጽፏቸዋል። የሐሰት ትርክት። እና የምኒልክ ጦር መጥቶ ወንዱን ይሰልብ ነበረ፣ ትግሬ ውስጥ ቤተክርስቲያናትን ያፈርስ ነበረ። ትግሬ ብር አለው ተብሎ በየቤቱ ቤቱን ይንዱት ነበረ የሸዋ የምኒልክ አማሮች። እንደዚህ ብለው ነው የጻፉት እኚህ ሰውዬ። እና በኋላ በሁለተኛው የጣሊያን ወረራ ከ40 ዓመት በኋላ ቂም ሊመልስ ፋሽስት ኃይል ሆኖ ደግሞ በጣም በተደራጀ አይነት ብዙ መቶ ታንኮች፣ አይሮፕላኖች፣ የጋዝ mustard gas በሱ ታጅቦ በጊዜ ሁለት ወገኖችን ነው በግንባር ቀደምትነት target ያደረገው። ልክ ዛሬ እየሆነ እንዳለው፣ ባለፈው 33 ዓመት እንደሆነው ወያኔ፣ የወያኔ መንግስት፣ የትግራይ መንግስት ምለው ባለፈው 27 ዓመት ስልጣን ላይ የነበረው፣ ዛሬ ደግሞ የኦሮሙማ መንግስት ምለው የኦሮሞን የበላይነት ለማንገስ በመንግስትነት ደረጃ ፖሊሲ ቀርጾ እየተንቀሳቀሰ ያለው የፋሽስት መንግስት ያደረጉት ምንድን ነው? ያንን የጣሊያን ፖሊሲ ነው በስራ ላይ ያዋሉት። እና ይሄንን ኢትዮጵያ የሚለውን አመለካከት፣ አስተሳሰብ ከደሙ ጋር አዋህዶ ያለ፣ ይሄን ይዞ ያለው አማራ የሚባል ነው። ሌላው ደግሞ የዚች ሀገር ምሰሶና ማገር ሆኖ ህዝቡን ያስተሳሰረው across ethnicity ነው።
Supra ethnic supra region ሆኖ ድንበርን አልፎ፣ ሃይማኖትን አልፎ፣ ማነው ነገድን አልፎ ትግሬ፣ አማራ፣ ኦሮሞ፣ ጉራጌ፣ ወላይታ ሳይል ያስተሳሰረች ደግሞ አንድ ትልቅ ተቋም ለሺህ ዘመናት ጸንታ የቆየች የኢትዮጵያ ብሔረተኝነት እንደውም በአብዛኛው repository ወይም ቋት ነች የምትባለዋን ቤተክርስቲያን፣ እነዚህን ሁለት ተቋሞች ነው target ያደርገው የነበሩት ፋሽስቶች ሲመጡ። እና እንዲያውም የሃይማኖት እንትን በማድረግ ልክ ባለፉት በወያኔ ዘመናት እንደሆነው የተወሰኑ ወገኖችን እንትን በማድረግ፣ ቤተክርስቲያን እንዲፈርስ በማድረግ፣ እንዲቃጠል በማድረግ ያንን ፖሊሲ ነው የደገሙት። አማራ በዚህ ውስጥ የዚህ የጥቃት ሰለባ ሆኗል በግንባር ቀደምትነት በጣሊያንም ጊዜም ዛሬም ከ88 ዓመት በኋላ። እውነት ነው፣ ይሄ ሊካድ የማይችል ነው። ነገር ግን ከዛ ተነስተን ይሄንን በአማራ ላይ የደረሰውን ጥቃት፣ ይሄ ጥቃት ያመጣው ምንድን ነው? የጣሊያን ፋሽስቶች ይዘውት የመጡት በጣሊያን ultra nationalism፣ የጣሊያን አክራሪ ብሔረተኝነት ማዕዘን ራስ ላይ የተፈጠረ የፋሽስት ስርዓት ነው። ጣሊያን አገራችንን በምንድን ነው የከፋፈለው? በነገድ ነው። Map ኡን ብትመለከቱት ከጥቂት ልዩነት በስተቀር ተመሳሳይ ነው። ወያኔ እንትን ያደረገው map እና የጣሊያኑ ትንሽ ነው ልዩነቱ። አሁን አገራችንስ ላይ ይሄ ወያኔ ራሱን አብዮታዊ ዲሞክራሲ ብሎ የሚለው ነገር፣ አብዮታዊ ዲሞክራሲ የሚባል ፍልስፍና የለም። የፋሽስት ፍልስፍና ነው። ምክንያቱም በአክራሪ ብሔረተኝነት ላይ፣ የትግራይ ብሔረተኝነት ላይ የተመሰረተ የፖለቲካ ስርዓት ነበር ኢትዮጵያ ላይ የነገሰው። የሽግግር መንግስቱ ላይ ስልጣን ይዘው አገሪቱን በጎሳ እንደገና ልክ እንደ ጣሊያን ሸንሽነው የከፋፈሉት፣ ኢትዮጵያ እንደገና remap ያደረጉት፣ reconfigure ያደረጉት፣ politically geographically በእንትን ያደረጉት ማናቸው? የኦሮሞና የትግራይ አክራሪ ብሔረተኞች ናቸው የፋሽስት ስርዓት የዘረጉት። እነዚህ ማንን ነው target ያደረጉት? ልክ እንደ ቀዳሚ በምሳሌነት እነሱን እንደሚቀድማቸው የጣሊያን ፋሽስቶች አማራንና ኦርቶዶክስን ያደረጉት። ይህ ስለሆነ ዛሬ አማራው እያካሄደ ባለው የህልውና ትግል እኔም እነሱን ልታገል የምችለው የእነሱን አይነት አመለካከት ይዤ ነው ብሎ ቢል የተሳሳተ ነገር ነው የሚሆነው። ትላንትናም የዛሬ 88 ዓመት የአርበኞች ትግል እነዚህን ሰዎች የጣለው፣ ፋሽስቶችን የጣለው ብሔረተኛ ሆኖ አይደለም፣ የአንድ ነገድ እንትን አቀንቅኖ አይደለም። እንዲያውም የዛ መሰረት የሆነውን ስርዓት በማጥፋት ፍትህን፣ እኩልነትን እነዚህን ይዞ በመነሳት ነው። ይሄ ደግሞ ስርዓት አማራውን ግንባር ቀደም ተጠቂ ያድርግ እንጂ ሌሎቹም የሚቀርላቸው አይደለም። ባለፉት ዓመታት እንኳን ብንወስድ ዛሬ አሁን ጉራጌ እየተሰለቀጠ ነው ያለው። በግድ የጉራጌ ቀበሌዎች ወደ ኦሮሞነት እየተቀየሩ ነው ያሉት። ጌዲኦ እንደነገርኳችሁ አብይ ስልጣን ላይ ወጣ ቀን ነው ወደ 850 ሺህ በላይ ጌዲኦ የተፈናቀለው። ሲዳማ አሁን ድንበሩ እየተገፋ ነው ያለው። ሱማሌ ድንበሩ እየተገፋ ነው ያለው። ይሄ ስርዓት ምን እያደረገ ነው? በተከታታይ በማያቋርጥ መልክ ጦርነትና ግጭትን፣ ይሄ ነው ደግሞ የፋሽስት ስርዓት እንትኑ ስራው፣ ያንን እያስፋፋ ነው ያለው። ይሄንን ስርዓት ማፍረስ የሚችለው አማራው ሌላውንም ወገን አድርጎ በማስንትን በማለት ነው እንጂ እነሱ በያዙት መንገድ እኔም ይሄ ብሔረተኝነት sense የለውም። አንደኛ አማራ geographically አማራ ክልል ውስጥ ከሚኖረው ህዝብ ቢያንስ እዛ ከሚኖረው አንድ ሶስተኛ የሚያህል ህዝብ በሌላው ኢትዮጵያ ተበትኖ ይኖራል። እና እንዲያውም ይሄ ህዝብ፣ እኔ ሐረርጌ ነው ተወልጄ ያደግኩት። የኔ ዘመዶች አማሮች ተብለው በራሳቸው ቋንቋ እንዳይናገሩ፣ የራሳቸውን እንትን እንዳይሉ ተደርገው ባለፈው 30 ዓመት አሁን ገጠር ውስጥ ብትሄዱ ሀረርጌ ውስጥ በሃይማኖት ደረጃ እንኳን ሃይማኖታቸውን ሁሉ እንዲቀይሩ ተደርጓል። በጣሊያን ጊዜ እንኳን በዚህ ደረጃ አልተደረገም። እና እነዚህ ሰዎች የት ነው የምንተዋቸው? ይሄ በሚሊዮን የሚቆጠረውን ሌላውን የተበተነውን አማራ በዚህ ደረጃ ካሰብን፣ በዚህ ብሔረተኝነት በሚለው የአማራ ብሔረተኝነት ተብሎ በሚባለው ካሰብን የት ነው የሚሆነው? እንዴት ነው የሚደረገው? እና ይሄንን ስርዓት እንዴት መጣል ይቻላል በኋላ? እና ይሄ ሊታሰብበት የሚገባ። ሁለተኛ፣ ከኤርትራ ብሔረተኝነት ምን እንማራለን? ከትግራይ ብሔረተኝነት ምን እንማራለን? ብሔረተኝነት አሁን ይሄ ብዙ ጊዜ ብሔረተኝነት የሚሉ ሰዎች እንኳን ስለ ብሔረተኝነት የተጻፉ ጥልቅ የምርምር ስራዎችን ቀርቶ ጥቂት article ኦችን እንኳን ያነበቡ ሰዎች አይደሉም። ይህንን ንቀት ልትሉት ትችላላችሁ። ከማየው፣ ከማነበው፣ ከሚጽፏቸው ነገሮች እዚህ ግባ የሚባል ስለ ብሔረተኝነት እውቀት ያላቸው ሰዎች አይደሉም። ብሔረተኛ ደግሞ ለመሆን እውቀትም የሚጠይቅም አይደለም። የወያኔ መሪዎች እዚህ እናውቃቸዋለን። እዚህ እኛ ጋር ነበሩ፣ እነ አረጋዊ እነመሳሰሉት። ብሔረተኛ ለመሆን እውቀት አይጠይቅም። ማንም ደንቆሮ ብሔረተኛ ሊሆን ይችላል። ነገር ግን ያ ብሔረተኝነት ሊያስከትል የሚችለውን ጣጣ፣ ያ ብሔረተኝነት እንዴት ነባር እሴቶችን እንደሚያጠፋ ማየት መቻል አለብን። ብሔረተኝነት ምንድን ነው? ብሔረተኝነት አንድ ህዝብ ብሔረተኛ ሲሆን ምን ይሆናል? የራሱን የነገድ ማንነት በአምልኮ ደረጃ ማምለክ ይጀምራል። የኔ ነገድ እኛ ወርቅ ነን ማለት ይጀምራል። እኛ የጠራን ነን ማለት ይጀምራል። እኛ ኃይለኞች ነን፣ አሸናፊ ነን፣ እኛን የሚገዳደረን አጠገባችን የሚደርስ ማንም የለም ማለት ይጀምራል። ብሔረተኝነት እብሪትን፣ ማናህሎኝነትን፣ ለሌላው ንቀትን፣ የሌላውን ሰብአዊ ፍጡር ከነገዳችን ውጭ ያለውን ዝቅ አድርጎ ማየትን፣ በአውሬነት ደረጃ እንደ ሰብአዊ ፍጡር አለመቁጠርን፣ ይህንን ሁሉ ያጠቃለለ ነው እና ያሳውረናል። ብሔረተኛ አንድ ህዝብ ሲሆን ስለራሱ ከኔ በላይ ሌላ ሰው የለም ብሎ መዝፈን ይጀምራል። አንዲት የኦሮሞ ጋዜጠኛ ክርስቶስም እኮ ኦሮሞ ነው ብላለች። እዚህ ጀርመን ውስጥ ናዚዎች exactly ይሄንን ነበር የሚሉት። የሚያስገርማችሁ የናዚ literature ብታነቡ ዛሬ የኦሮሞና የትግሬ ብሔረተኞች የሚያደርጉትን exactly copy ነው። እነዚህ ሰዎች የናዚዎችን መጽሐፍ አንብበው አይደሉም። እንደዚህ አይነትም ችሎታም የላቸውም። መጽሐፍ የማንበብ እንትንም እንደዚህም አይነት ባህልም የላቸውም። ብሔረተኞች የእንደዚህ አይነት ሰዎችም አይደሉም። በእውቀት አይታወቁም ብሔረተኞች። ነገር ግን እዛ አይነት ስሜት ውስጥ የሚከት ነው። እጅግ እብሪተኛ ያደርጋል። አላያችሁም? የትግራይ ተወላጆች ለእኛ ጦርነት ባህላዊ እንትናችን ነው ሲሉ፣ ዛሬ ደግሞ ምንድን ነው የምታዩት? የትግራይ እናቶች ትላንትና እነዛ ጀግና ብለው ልጆቻቸውን የሰደዱ ዛሬ ደግሞ ምን እያደረጉ ነው? እያለቀሱ ነው አይደለም? እና ይጠቅማል ወይ? አይጠቅምም። እና ብሔረተኝነት እንደዚህ አይነት አዲስ አምልኮ ይሆናል። አንድ ማህበረሰብ ራሱን ላይ ሰቅሎ እንደ ጣዖት ማምለክ ይጀምራል። ተው የሚለውን፣ ትህትናን የሚያስተምረውን የክርስትናም ይሁን የእስልምና፣ የይሁዲም ይሁን የቡድሂዝም፣ የሌላውም እምነት የሆነውን ሃይማኖታዊ ነገር በሙሉ ጥሎ ራሱን እንዲያመልክ ያደርጋል። የሽመልስ አብዲሳ ንግግር የይሁዲና የአረብ እንትን ስም እንትናች ማንነታችንን እየነጠቀው ነው ብሎ ያለው ምን ማለቱ ነው? የኦሮሞ ብሔረተኝነት ከማንም ሃይማኖት ከኦርቶዶክስም ከክርስትናም ከእስልምናም ከሌላውም ሁሉ በላይ ነው ማለት ነው። አንድ ህዝብ የራሱን ማንነት ከምንም ነገር በላይ ማንገስ ሲጀምር የዛ ህዝብ መጨረሻ ነው።
ባህሉን ያጠፋል። That's what ትግራይ ውስጥ የሆነው። ትግራይ ውስጥ ዛሬ በርካታ ህዝብ ከሃይማኖቱ ተፋቷል። ባለፈው 50 ዓመት ከእስልምናም ከክርስትናም። አፋር ውስጥ የተደረገውን ብትመለከቱ በወረራው ጊዜ፣ ጎንደር ውስጥ የተደረገውን ብትመለከቱ፣ ወሎ ውስጥ የተፈጸመውን ብትመለከቱ፣ መቅደስ ውስጥ ገብተው መቅደስ የረከሰበት ቦታ መቅደስ ውስጥ በጾም በግ የሚያርዱበት፣ ቄሶችን ብሉ የሚሉበት፣ የካህናት ሚስቶች የተደፈሩበት፣ አፋር ውስጥ መስጊድ ውስጥ ገብተው ቢራና አልኮል ሲጠጡ የነበሩበት፣ ይሄ ቁራን የሚያቃጥሉበት፣ ይሄ የትግራይ ህዝብ ባህል ነበር? መለዮ ነበር? ከየት መጣ? ያ የፋሽስት እብሪት ከፈጠረው ከአዲሱ ትግራዋይነት ከሚባለው ሃይማኖት የፈለቀ ነው። ኦሮሙማም እንደዛ አይነት ነው። አማራውም ይሄንን አይነት ነገር አመጣለሁ ብሎ ቢል እሴቱን ያጣል። ይሄ በጣም ጥንቃቄ የሚያስፈልገው ነው። እኔ የአማራ ህዝብ በደረሰበት በደል፣ ግፍ መጠን እንዲያውም ቀድሞ ከዚህ የበለጠ ነገር ማድረግ ነበረበት፣ ራሱን ለመከላከል መታገል ነበረበት ብዬ የማምን ነኝ። ምናልባት በዚህ በውጭው ዓለም እነ መላው አማራ ድርጅትም ሳይፈጠሩ በፊት ስለ አማራ ወረቀት እዚህ ስበትን ስጽፍ የነበርኩ ነኝ። ብዙ ህይወቴን በዛ ነው ያጠፋሁት። ይሄንን አረኩ ለማለት አይደለም። እና የአማራን ህዝብ ግን ነፃነትም ሆነ የወደፊት እጣ በአማራ ብሔርተኝነት በሚል ይሄ ወደ በኋላ ወደዚህ ወደ ትግሬ ብሔረተኝነትና ወደ ኦሮሞ ብሔረተኝነት በሚሄድ የትምክተኛነትን በቃ እኔ ነኝ እንደዚህ ነኝ እኛ እንደዚህ ነን ብሎ እኛና እነሱ በሚል አይነት እንትን በሚሄድ በዛ መፍትሄውን አላይ። ያ አደገኛ ነው። እንዲያውም ጥቂት የቀረው ሴት በጦርነት ብዙ ነገር ወድሞበታል የአማራው ህዝብ እና የቀረው ሴት ያ ሃይማኖቱ፣ እምነቱ፣ ፍትሃዊነት፣ ሰውን እንደ ሰው በማየት እንትንን ይሄን በብሔረተኝነት ስሜት ይሄ እንደዚህ ስላደረጉን እንደዚህ እናጠፋቸዋለን በሚል አይነት ሳይሆን፣ አሁን ለምሳሌ የአብይ ያሰራቸውን የወያኔ እንትን እንዲያውም ብዙ ጥፋት ያጠፉ ሰዎችን ፈተው አገራቸው እንዲገቡ ነው ያደረጉት። ይሄ የአማራ ባህል ውስጥ የቆየ ልማድ ነው፣ በጎ ልማድ። ያ እንቅስቃሴ ብሔረተኛ እየሆነ ሲሄድ እንዲህ አይነቱን ነገር አያደርግም። የተማረኩ ሰዎችን እዛው ይገላቸዋል እንጂ እየቀለበ ወይም መሳፈሪያ እየሰጠ ወደ ቤተሰቦቻቸው እንትን አይልም። እና ብሔረተኝነት ውስጥ ከተገባ ግን እነዚህን ነገሮች የሚያፋልስ፣ ልክ ዛሬ ይሄ ኦነግ ሸኔ የሚባለው የሚያደርገውን አይነት ወለጋ ውስጥ በሌላም ቦታ ላይ የሚደረገውን አረመና የሆነ ነገር እዛ ውስጥ የሚያስገባ ነው። ጥሩ አይደለም። እና ተስፋዬም ወደዛ ደረጃ እንትን እንዳይል ነው። እና እንዳውም ይሄ እንቅስቃሴ ሌሎች ዛሬ ታፍነው ያሉ በጉራጌ አካባቢ፣ በደቡብ አካባቢ ኢትዮጵያን እንደ ሀገር እንድትዘልቅ እንድትቀጥል የሚፈልጉ በቁጥራቸው ምክንያት ባሉበት ሁኔታ ምክንያት መከራ ውስጥ ያሉ እነሱን ሊያነሳሳ የሚችል፣ ከነሱ ጋር እጅ ለእጅ ሊያያዝ የሚችል እንቅስቃሴ ሆኖ ኢትዮጵያን ሊያድን የሚችል፣ በኋላ እሱ ደግሞ እያየለ ሲመጣ ኦሮሞውም ትግሬውም ቀስ በቀስ ሊገባ የሚችልበት ይመስለኛል። በሰሞኑ ለምሳሌ አይታችሁ ከሆነ ሰላሌ ውስጥ ይመስለኛል እንትን የበሬ ቀንበር ተሸክመው ሰዎች ሰልፍ ያደረጉ ነበር። እና እኔ እዛ በማሲንቆ የታጀበ አንድ በጣም የሚያሳዝን እንትን እሰማ ነበር። እና ሰው በቁሙ እየነደደ ቤት ውስጥ እንትን እየተቃጠለ እንደዚህ የሚል እንትን ነው የሰማሁት። እና እንግዲህ ይሄ የተፈጸመው በራሳቸው ልጆች ነው። ቀን መንግስት፣ ማታ ደግሞ ሸኔ በሚባሉት የ OLF ሰዎች ነው። ምንድን ነው ይሄ የሚያሳየው? እዛም ኦሮሞ የሚባለውም ክልል በአብዛኛው በዚህ በኦሮሞ ብሔረተኝነት ወጣቱ አእምሮ የተበላሸ ቢሆንም ይሄንን ደግሞ የሚቀናቀን ይሄን ነገር የለም አይሆነንም እኛንም እያጠፋን ነው የሚል ደግሞ ድምፅ አለ ማለት ነው። በአደባባይ እየወጣ ነው። ጥቂት ነው አሁን ያ ከእንደዛም ጋር መያያዝ ያስፈልጋል። ኢትዮጵያ የዛሬ 88 ዓመት በፋሽስቶች ላይ ያደረገችው እንትን ያ ነው። ለምሳሌ የተቃውሞንም ብንመለከት የዛሬ 88 ዓመት አማራው በከፍተኛ ደረጃ የተጠቃው እሱ ነው። ከፍተኛውም resistance የነበረው በአማራው አካባቢ ነው። ይህም በግልጽ መናገር እፈልጋለሁ። ሌላው አካባቢ ደግሞ እንዳውም እንትን በአማራው ላይ እንዲነሳ የተደረገበት ሁኔታ ነበር። እኔ ዘመዶቼ ሐረርጌ ውስጥ እንዴት እንዳሳለፉ፣ የአካባቢውን ሕዝብ እንዴት አድርጎ በአማራው ላይ ለማስነሳት ጣሊያን እንደሞከረ፣ እርግጥ ሰሜን ሸዋ አካባቢ፣ የምዕራብ ሸዋ አካባቢ፣ በጉራጌ አካባቢ resistance ነበረ። እነ ደጃዝማች በቀለ ወያ፣ እነ ደጃዝማች ገረሱ ዱኪ፣ ሌሎችም አርበኞች ነበሩ ከአማራው ጋር አብረው እንትን ብለው ያደረጉ። ነገር ግን ያም ቢሆን ተስፋ እንዳውም ያ ተስፋችንን ሊያለመልም የሚገባ ነው። ያን ነገር እንዴት ነው ልንደግም የምንችለው? ያንን ጠበብ ያለውን ነገር እንዴት ማስፋት እንችላለን? ጊዜ ሊወስድ ይችላል። እና እንደዚህ ማሰብ ለኢትዮጵያ ብቻ ሳይሆን ለራሱም ሲል አማራ በዛ በአራት ክፍለ ሀገሮች ታጥሮ ወያኔ በሰፋለት በሰጠው ጥብቆ ውስጥ በዛ እንትን ሊል የሚችል አይደለም። መላው ኢትዮጵያ ሀገሩ ነው እና ራሱንም እንደዛ ማየት ያለበት ይመስለኛል። እና ማሰብም ይጠይቃል። ይሄ ወጣቶች እሰማለሁ አሁን ይሄ ፌስቡክ ላይ ማህበራዊ ሚዲያ ላይ የሚንጫጩ ልጆች አሉ። ይሄ ከእንጭጭነትም የመጣ ነው፣ ብስለት ጋር የተያያዘም አይደለም። እና ይሄ ጥናት እንትን የሚያስፈልገው ነው፣ በደንብ ማሰብ የሚያስፈልገው ነው። ብሔረተኝነት የሚያዳልጥ ነው፣ እጅግ አደገኛ ነገር ነው። እና ዝም ብለን እንደው በስሜት እንትን ባንል ጥሩ ይመስለኛል። እዚህ ላይ ላብቃ።
እግዚአብሔር ይስጥልን ዶክተር አሰፋ፣ እጅግ አድርጌ አመሰግናለሁ። በእውነት እንግዲህ ነገር ነገርን እያነሳ በደንብ በሰፊው ነው የገባንበት የብሔርተኝነቱ ጉዳይ ላይ የኔው ጥያቄም ነው ወደዚህ የመራን። ሆኖም ግን በጣም ጥሩ መልእክት እንደተላለፈ ተስፋ አደርጋለሁ። ሀሳብ ይጠቅማል። እንግዲህ ከሀሳብ እየሸሸን እየሸሸን ሄደን ነው ወደ ጠመንጃ ትግል እና ወደ መገዳደል የገባ ነው። ስለዚህ ይሄ እንግዲህ ሀሳብን በሀሳብ መሞገት ጥሩ ነው። መሬት ላይ የሚሰራው ነው ስራ ውጤታማ የሚያደርገው ያ ስለሆነ ማለት ነው። እና እግዚአብሔር ይስጥልን፣ እጅግ አድርጌ ነው የማመሰግነው። መምህር mute ኖት።
የለም፣ በዚህ ብናጠቃልል በጣም እና ማንሳቴ ደስ ብሎኛል።
አዎ ልክ።
ይህን miss አናረግም። Complete reaction በብሔርተኝነት ስለተጎዳ ብሔርተኝነትን ለመዋጋት የተሰበሰበ ሰው ብሔርተኝነትን ስናወግዝ ምን ማለታችን እንደሆነ ግልጽ እንዲሆን ብዬ ነው ያነሳሁት እና በጣም ጥሩ። ይሄ ሾህን በሾህ የሚባል ነገር አይደለም። ምክንያቱም ሰብአዊ እና ፍትህ የሚያጠፋ ስለሆነ እነዚህ ብሔርተኝነት ከበሮ የሚደበድቡ ልጆች ሰብአዊነት፣ ፍትህ፣ እውነት ገንዘባቸው ነው። ሀሰተኞችን ነው እየተዋጉ ያሉት፣ ክፉዎችን ነው እና መልካምነት ነው የሚያሸንፈው። ኢትዮጵያውያን ስለሆኑ አይሸነፉም። ውሸት ነው theory ው። ሰይጣን ነው የነገራቸው። እኔ እንደውም ኦነግና ህወሓት የነገራቸው ነው ይመስለኝ እንደዛ እንዲሉ። ይሄን ደግሞ ልብ ያልኩት ከጀዋር ነው። እዚህ ላል የአማራ ብአዴን የተመሰረተ ጊዜ የተናገረውን አሁን አማራን አሸነፍ ነው
አብነት።
አብን።
ወጥ እንደሱ ባያረጉ ጥሩ ነው። የሆነ ጊዜ አንድ ስህተት ተሰርቶ ይመስለኛል ወደዚህ ወደ ቤኒሻንጉል ልጆች ሄደው ብዙ ሰው ተጨፍጭፎ እንደዛ በቡልዶዘር የተቀበረ ጊዜ በበቀል ስሜት እንዳው ሲተኩሱ ምናልባት ንጹህ ሰው ሞቶ ይመስለኛል የአማራ ልጆች፣ አላቅም። እንደሱ አይነት ስህተት ሊፈጠር ይችላል። ሆነ ብለህ አቅደህ ከሆነ ነው ክፋቱ። ስህተት ሰርተዋል ይመስለኛል የማይጠበቅ ከአማራ። ያን ጊዜ እሷን ካፒታል ማድረግ የተናገረው ነበር ይሄ ልጅ፣ ከነዚህ አራዊቶች ጋር ነው የምንኖረው ሲል ነበር። እና 50 ዓመት ሲያርድ ቆይቶ አንድ ቀን የሆነ በሆኑ ልጆች ምክንያት የተከፈተ ተኩስ ያደረሰውን አደጋ ለካ አራዊትና ሰውም ይለያል ያሰኘኝ ቀን ነው። አሃ እሱ ምን ሊሆን ነው? እነሱ አራዊት ከተባለ ከአራዊት በላይ ሌላ ክፉ ነገር አለ ማለት ነው ብዬ አሰብኩና ወጥመድ እንዲጠበቅ ነው ነገሩን ያነሳሁት፣ ወጥመድ ስለሆነ ማለት ነው። አማራነት ከደም በላይ ነው። ሀገሩ በሙሉ የሱ ነው፣ የሌሎችም ነው፣ የጋራ ቤታችን ነው። አንድ ክልል ውስጥ መቀመጥ ግን ወጥመድ ነው። ይሄም ማወቅ አለበት። ዙሪያውን ከቦ ያጠፉታል። ምክንያቱም የተተከለው ጠላትነት ሌላ ሀገር ስለሆነ የሚቆም አይደለም። የሰፈሩን ቢያሸንፍና እዛ እንኳን ቢቀመጥ ያጠፉታል። የህልውና ዘለቄታዊነት በኢትዮጵያ ሉዓላዊነት ውስጥ ነው ያለው።
ትክክል።
በኢትዮጵያ አይደለም፣ በሶማሌ፣ በኤርትራና በሱዳን ሰላም ውስጥ ነው ያለው። ዝም ብሎ ይሄ ተራ ነገር አይደለም። ትልቅ ግንብ ሰርተህ በውሻና ቤት አይደለም ሀገርና ህዝብና ይሄንን የአክቲቪስቶችና የስሜት ጭፈራ በፉከራ ጊዜ የሚባል ነገር ከዚህ ታላቅ ትግል ማራቅ አለባቸው የሚል message ችን እድል ለመጠቀም ነው። እግዚአብሔር ይስጥልኝ።
Thank you.
እግዚአብሔር ይስጥልን። በደንብ እንግዲህ በዛ በኩልም ደግሞ ብሔርተኝነትን እንደ መሳሪያ ያስፈልጋል የሚሉም አሉ። ነገር ግን ይህንን ጉዳይ ርዕስ አድርገን እነሱንም ጋብዘን ልንወያይበት ደግሞ እንችላለን በሌላ ጊዜ። ይሄኛው ሀሳብ በደንብ ተደራሽ የሆነ ይመስለኛል። አድማጭ ተመልካቾቻችን comment ላይ እየሰጣችሁ የነበራችኋቸው አስተያየቶች በጣም ገንቢዎች ናቸው። በጣም የ comment live comment ዘርፋችንም በጣም እውቀት የሚፈስበት ነው የሆነው። ግሩም ነው በእውነት እና በጣም ጠንካራ audience እንዳለን እያየሁ ነው። ረጅም ሰዓት አብራችሁን ቆይታችኋል። እግዚአብሔር ይስጥልን፣ እጅግ አድርጌ አመሰግናለሁ። ዛሬ ቅዱስ ሩፋኤል ነው፣ የዓመታዊ በዓል ነው። ለኦርቶዶክሳውያን በሙሉ እንኳን አደረሳችሁ። እንግዲህ መጪው ዓመትም እግዚአብሔር መልካም እንዲያደርግልን፣ የነ አብይ አህመድ የእልቂት ፕሮጀክት የሚያበቃበት፣ እነሱም እንግዲህ አንዱ መልእክተኛ ሆነው ከጀርባ ብዙ ኃይሎች አሉ። በመርሃ ግብሮቻችን እንደምናየው የሚያበቃበት ያደርግልን። የኢትዮጵያ ሕዝብ ሁሉ ደስ ብሎት ቢያከብር ደስ ይለን ነበረ። እንግዲህ አይደለም። መብራት እንኳን የህዳሴ ግድብ አለቀ ሲባል የመብራት ዋጋ ጨምሯል አብይ አህመድ እና የኢትዮጵያ ሕዝብ ሰቆቃ እንደዛ እያለ ነው የሚሄደው እና ያሳዝናል። ስለነበረን ቆይታ
የጎዳናው ላይ የሚያበራውን እኛ ቤት ውስጥ በእኛ ወጪ ነው በጎዳና ላይ እንደ Christmas continuously የሚያበራው ህዝቡ ነው የሚከፍለው ለሱ ገጽታ እና ደግሞ መብራት ገጽታ ረድካየ ይቅርታ።
አሁን ነው ለ World Bank በዚህ በዚህ ነው የሚከፈለው ተብሎ agreement ኡ ላይ ስላለ ያው ተጨምሯል፣ ግን ገና ይጨምራል። በዚህ 4 ዓመት በየ6 ወሩ or እንደዚህ መጨመር አለብህ ተብሏል። መብራት ኃይል እንደዛ እያደረገ ነው የሚሄደው ተብሏል። Anyway እንቀጥላለን፣ ሳምንት እንቀጥላለን ውይይታችንን። የ2014 ዓመተ ምህረት የመጨረሻው 16 ዓመተ ምህረት የመጨረሻው እሁድ መርሃ ግብራችን ነው። ዶክተር አሰፋ እግዚአብሔር ይስጥልን። በእውነት ተመልካቾች፣ መምህር እግዚአብሔር ይስጥልኝ። መልካም ቀን፣ እግዚአብሔር
ጤና ይስጥልኝ።
እሺ
ይስጥልን።
አሜን።
ደህና ደሩ።
እሺ ተመልካቾችም ሰላም ሁኑ።
ደህና ሁኑ።
የቴሌግራም ገጽ ላይ አጋርተናል።
ደህና ደሩ።
የተወሰኑ መረጃዎችን ማጋራት ጀምረናል። ቀደም ሲል comment ላይ ጠይቀዋል። ዶክተርም ዶክተር ጋር ያሉትንም በቀጣይነት እናጋራለን። መምህር ፋንታሁን ቀደም ሲል የጠቀሱትን ጥናት በተለይ በኦሮሚያ ክልል የሚፈጸሙ ጭፍጨፋዎች በተለይ ናሙናዊ ጥናት ነው። ኦርቶዶክስ ኦሮሞና የሸዋ ቱለማ የህልውና አደጋ ውስጥ መሆኑን ገና አልተረዳም፣ ማን ይድረስለት በሚል የተዘጋጀ ዳሰሳዊ ጥናት ቱምቢ ላይም የመምህር ፋንታሁን የቱምቢ ቴሌግራም ላይም እንደዚሁ የመምህር ፋንታሁን ቴሌግራም ገጽ ላይ አጋርተናል። እዛ ላይ ልታገኟቸው ትችላላችሁ። ሌሎችንም እንደዚሁ ጠቃሚ ሰነዶች እና በዚህ መርሃ ግብር በሌሎችም የጠቀስናቸውን የመጽሐፍት ርዕስና ምንጮች እንደዚሁም የሚገኙ document ኦችን እዛ ላይ እናጋራለን። እግዚአብሔር ይስጥልን። መልካም ጊዜ ይሁንላችሁ። ሰላም ሁኑ እላለሁ።
እሺ ደህና ደሩ።
ጤና ይስጥልኝ።
ደህና ደሩ።
አሜን።
እሺ።